ከሰማያት ዳርቻ እስከ ዳርቻ ከአራቱ ነፋሳት ለእርሱ የተመረጡትን ይሰበሰባሉ። ቁጥር 32 ደግሞ ምሳሌውን ከበለስ ተማሩ፣ ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ ይላል። ባለፈው 2 ሳምንታቶች እንግዲህ ቁጥር 31ን እግዚአብሔር በሰጠን ያህል ስንመለከተው ነበረ እያንዳንዱን ሐሳብ። ባለፈው ሳምንት በተለይ የተናገርኩትን ሐሳብ ለማስታወስ እናገርና ዛሬ የመጨረሻውን ሐሳብ 32ን ለማየት እንሞክራለን። ከሰማያት ዳርቻ እስከ ዳርቻ ከአራቱ ነፋሳት ለእርሱ የተመረጡት ይሰበሰባሉ የሚለውን ነበር። በተለይ ከአራቱ ነፋሳት የሚለው ይሄ አራት ቁጥርን በተመለከተ የተለያየን ነገር ከመጽሐፍ ቅዱስ እያነሳን ስንመለከት ነበር። አስቀድመን ከመጀመሪያው ቀን ጀምሮ የተነጋገርነው አራት የእግዚአብሔርን ሕልውና ማንነቱን ገላጭ እንደሆነ፣ ፈጣሪነቱን፣ እንደገና ደግሞ የፍጥረትን ሁለንተና የሚገልጽ ቁጥር እንደሆነ ተመልክተናል። ባለፈው ጊዜ በተደጋጋሚ ይሄንን አይተናል። ነገር ግን እነዚህ አራት ቁጥሮች ወደ መጽሐፍ ቅዱስ ሐሳብ ውስጥ እንዲህ ጠጋ ብለን በምንገባበት ጊዜ ዘፍጥረት ምዕራፍ 2 ላይ ከገነት የሚፈልቅ ወንዝ ነበረ። ያ ወንዝ ወደ ምድር በአራት አቅጣጫ ምን እንደሚል አይተናል፣ እንደሚፈስ አይተናል በምድር። እና ይሄ እዛ ላይ አንድ አባት ያሉትን ሐሳብ አንስቼላቸዋለሁ። ምድር ያው የነፍስ realm ነው፣ ሁላችንም እንደምናውቀው። በነፍስ ማንነት ውስጥ ያሉ አራት ነገሮች ያነሳሉ። ስሜት፣ የነፍስ ስሜት፣ የነፍስ ፈቃድ፣ የነፍስ እውቀት፣ የነፍስ ፍላጎት ወይም ምኞት። እነዚህ ውሃዎች ወደ አራቱ የነፍስ ወደ እነዚህ ሰፈሮች ሲፈሱ የነፍስን ምኞት፣ የነፍስን ፈቃድ፣ የነፍስን እውቀት ምን ያደርጋል ማለት ነው? ያጠፋዋል ብሎ ይናገራሉ። አሁን የ physical literal ምንድን ነው ፍጥረታዊ የሆነውን ወንዝ ትተን ነው ወደ ህይወታችን ውስጥ ባለው በእኛ ባለው ገነት ውስጥ የሚፈልቀው የእግዚአብሔር የህይወት ውሃ ወንዝን ነው የምናየው። እና ወደ ነፍሳችን ሲፈልቅ ይሄ ቃል፣ ቃሉ እንደ ውሃ ተጠቅሷልና ይሄ ቃል ባለፈ ቁጥር በመጣ ቁጥር ነፍሳችንን ምን ያደርጋል? ያሰጥማል። ነፍሳችንን ይጨርሳል ማለት ነው። ይህንን አየን። እንደገና ደግሞ አራት ቁጥር ወደ መቅደስ ውስጥ ሙሴ ወደ ሰራ ወደ ድንኳኑ መቅደስ ውስጥ ስንገባ አደባባይ ላይ የመሰዊያ መሰዊያ ይታያል። በጎች የሚሰዉበት ያ መሰዊያ የነሐሱ መሰዊያ ማለት ነው። ልክ እንደዚህ ፑልፒት አራት ማዕዘን ነው። በእያንዳንዱ ማዕዘን ላይ ምን አለው? ቀንድ አለው። እና እነዚህ አራት አቅጣጫዎችን ነው የምናየው። ይሄ ወደ ዓለማት ሁሉ ደሙ ምን እንደሚረጭ፣ የደሙ ኃይል በሰው ሁሉ ላይ እንደሚለቀቅ አራቱ አቅጣጫ ፍጥረትን ይመለከታል ተባብለናልና ፍጥረተ ዓለምን የሚያካልል የማደም የኢየሱስ ክርስቶስ ደም፣ ክርስቶስ ስለ ኃጢአት ፍርድ በተሰዋ ጊዜ ወደ ሰው ሁሉ ምሕረቱ ዘልቆ ገብቷል። የደሙ ኃይል አልፏል ብለን ተነጋገርን። እንደገና አሁንም ይሄ የመጀመሪያው አደባባይ ነው። ወደ ውስጥ ስንገባ ደግሞ ሶስተኛው ክፍል ውስጥ ስንገባ ሌላ መሰዊያ አለ። እዛ ጋር በግ ሲታረድ አናይም። ነገር ግን እዛ ስፍራ ላይ እንዲሁ እዛ ውጭ ያለው የፍርድ ነው። ነሐስ የተባለው ፍርድን ያመለክታል። እዚህ ጋር ግን የወርቅ መሰዊያ ነው የምናየው። በዚህ ወርቅ መሰዊያ ላይ እንደዚሁ አራት ቀንዶች እንዳሉ እናያለን።
ይህ ደግሞ ምንድን ነው? ጸሎትን ይመለከታል። አሁን ወደ ቃሉ ለመግባት ጊዜ የለንም። ወደ የዛሬውን ጊዜ ስለሚወስድ ጸሎትን እንደሚመለከት ተመልክተናል። አንደኛ ጢሞቴዎስ ምዕራፍ 2 ላይ እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃ፣ ምስጋና ስለ ሰዎች፣ ስለ ነገስታት፣ ስለ መኳንንት ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። ሰዎች ሁሉ ሊድኑና እውነትን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው ይላል። ስለዚህ በዚህ ስፍራ ላይ ይሄ ጸሎት ለሰው ሁሉ እንዲደረግ፣ ምን አይነት ጸሎት? ልመና፣ ምልጃ፣ ምስጋና፣ አምልኮ። እዚህ ጋር የሚጨሰው ዕጣን ወርቁ ላይ በወርቁ መሰዊያ ላይ የሚጨሰው ዕጣን የቅዱሳን ጸሎት ወደ እግዚአብሔር ዙፋን አረገ ይላል የራእይ መጽሐፍ ላይ። ስለዚህ የወርቁ መሰዊያ የሚያመለክተው ጸሎትን ነው። አራት አቅጣጫ ማሳየቱ ሰዎች ሁሉ ይድኑ ዘንድ ነው። በዚህ ስፍራ ላይ እንግዲህ ለመጸለይ መብት ያለው የጸሎትንም መብት የተሰጠው ለማን ነው ማለት ነው? ለልጆች ነው ማለት ነው። ለምነኝ አሕዛብን ሁሉ የምድርን ነገስታት ሁሉ በእጅ እሰጣለሁ የተባለው። ስለዚህ እኛ ልጆች የጸሎት ኃላፊነት የተሰጠን ሰዎች እንደሆንን እናያለን። እንዴት እንደምንጸልይ አናቅም ይላል የሮሜ መጽሐፍ ላይ ምዕራፍ 8 ቁጥር 26 ላይ። እንዴት እንደምንጸልይ አናቅም፣ ነገር ግን መንፈስ ቅዱስ በማይታወቅ መቃተት ስለ ቅዱሳን ሁሉ ምን ይላል? ይማልዳል ብሎ ይናገራል። ስለ ሰው ሁሉ ይማልዳል፣ ስለ ነገስታት ሁሉ ይማልዳል። የውስጥ መንፈሳችን ይሄ የልጅነታችን ማንነት ባህሪ አባ አባ ብሎ የሚጮኸውን የልጁን መንፈስ ምን አደረገ ነው የሚለው መጽሐፍ፣ ላከ ነው የሚለን። ስለዚህ ልጅነት ወደ እግዚአብሔር የሚጮህ የሚጸልይ ነው ማለት ነው። እንዴት እንጸልይ፣ ምን አይነት ጸሎት ነው የሚለውን ነገር ባልገባበትም እና አራት ይህንን አይተናል። ሌላው አቅጣጫን በሚመለከት ነው ያየነው። ምስራቅ፣ ምዕራብ፣ ደቡብ፣ ሰሜን እነዚህ አራት ቁጥሮች ሁለቱ ትይዩዎች ናቸው። ማለት ምስራቅና ምዕራብ፣ ሰሜንና ደቡብ ትይዩ እንደሆኑ አይተናል። ለዚህ ሀሳብ አንድ የመጽሐፍ ክፍል ደጋግሜ አንስቻለሁ እንድንጸልይበትም። ተፈራን ሳየው ነው የምስቀውና እዚህ ወጣና የትኛው ነፋስ ይሻላቸዋል አለ እና የደቡብ ነፋስ ይሁን የምስራቅ ምናምን ምረጡ ብሎ ሲያስመርጥ የሰውዬ እና የካሳ ልጅ ነበረች እና የምስራቁ ይሻላል። ታስታውሱ እንደሆነ የምስራቁ ነፋስ ተናግሬያለሁ። በጣም ደስ የሚል ስብከት ነው የሰበኳቸው። የእስራኤል ሕዝብ በጭንቅ በተዋጠ ጊዜ ማለት ነው፣ በኤርትራ ባህር ዳር ተጥሎ ሳለ ፈርዖን ከኋላ ሲመጣበት በጣም ተጨነቀ፣ ተርበተበተ። ፊልሙ ሲታይ በጣም ነው የሚረብሸው። ሰዎች በቃ የሚገቡበት ሲያጡ ያሳያል ፊልሙ። ያንን አምጥቶታል። እና እግዚአብሔር ለሙሴ ይለዋል፣ አትፍሩ በላቸው፣ ዛሬ የምታዩቸውን ጠላቶቻችሁ ለዘላለም እግዚአብሔር ስለ እናንተ ምን ያደርጋል? ይዋጋል አለ። እናንተ ግን ዝም ትላላችሁ። ይሁንልን። ዝም ሞት ነው። ዝም ዝም ስትል እግዚአብሔር ይዋጋል ነው። እግዚአብሔር ይሰራል ነው። እግዚአብሔር መንገድን ያቃናል ነው። እና ምን አለው? ባህሩን ምታ አለው። አንተም አትጩህብኝ ተብሎ ሰውየው ሙሴም ማለት ነው። ባህሩን ከመታው በኋላ አንድ ነገር ሆነ ነው የሚለው መጽሐፍ። የምስራቅ ነፋስ ምን አደረገ እግዚአብሔር ይላል? አስነሳ ይላል። ምን ሊያደርግ? ባህሩን ለሁለት ምን ሊያደርገው? ሊሰነጥቀውና እንደ ግድግዳ ሊያቆመው። ሰው በደረቅ ምድር ምን አለ ይላል? ተሻገረ። ስለዚህ የምስራቅ ነፋስ የደህንነት ነፋስ ነው። ነፃ የሚያወጣ ነፋስ ነው። ይሄ የህይወት ጅማሬ ነፋስ እንደሆነ እናያለን። ስለዚህ ትይዩ ነው ብያለሁ። ምዕራብ የምስራቅ መጨረሻ ነውና ሙላት ነው እሱ። ነገር ግን መሀል ላይ ያለው ደግሞ ሰሜንና ምን ደቡብ ግን የዕለት ዕለት life ኣችን ነው። ስለዚህ በመኃልየ ምዕራፍ 4 ቁጥር 11 ላይ የሰሜን ነፋስ ሆይ ተነስ፣ የደቡብ ንፋስ ሆይ ተነስ፣ በገነቴ ላይ ምን በል? ንፈስ። ሳምንቱ የነፈሰላችሁ፣ እኔ በተደጋጋሚ ንፋስ አይቻለሁ። እዚህ ሰብኬ ስወርድ ያው ደህና አድርጎ ነፍስ አንፍሶኛል። እና በዚህ ጉዳይ ላይ የኢዮብ መጽሐፍ ምንድን ነው ያለው ነው የተባባልነው? የሰሜን ነፋስ ወጀብ ያስነሳል ይላል። የሰሜን ነፋስ 27 ላይ ነው፣ ምዕራፍ 27 ላይ ነው። የሰሜኑ ነፋስ ምንድን ነው የሚያስነሳው? ወጀብ ያስነሳል። የደቡቡም እንደዚሁ በነገራችሁ ላይ፣ ምክንያቱም በሐዋርያት ሥራ ያለፈው ሳምንት ትንሽ ሳላነሳላችሁ ያለፍኩትን ሐሳብ ነው እና የምዕራፍ 27 ላይ ጳውሎስ ከእስረኞች ጋር ሆኖ ወደ በሮም ንጉሥ ፊት ሊቆም ስለተፈለገ በባህር እየሄደ ነው። ምን ይላል ቁጥር 6 ላይ? የመቶ አለቃው በዚያ ኢጣሊያ የሚሄድ የእስክንድሪያውን መርከብ አግኝቶ ወደ እርሱ ገባ ይላል። ብዙ ቀንም እያዘገምን ሄድን፣ በጭንቅም ወደ ቀኒዶስ አንጻር ደረስን። ነፋሱ ስለከለከለን በቀርጤስ ተተግነን በሰልሙና አንጻር ሄድን። በጭንቅም ጥግ ጥጉን አለፍን። ለላሲያ ከተማ ወደ ቀረበች መልካም ወደብ ወደሚሏት ስፍራ መጣን። ብዙ ጊዜ ካለፈ በኋላ የጦም ወራት አሁን አልፎ ስለነበረ በመርከብ ለመሄድ አሁን የሚያስፈራ ነበርና፣ እናንተ ሰዎች ሆይ ይህ ጉዞ በጥፋትና በብዙ ጉዳት እንዲሆን አያለሁ። ጥፋቱም በገዛ ሕይወታችን ነው እንጂ በጭነቱ በመርከቡ ብቻ አይደለም ብሎ መከራቸው። የመቶ አለቃው ግን ጳውሎስ ከተናገረው ይልቅ የመርከቡን መሪውና የመርከቡን ባለቤት ያምን ነበረ። ያም ወደብ ይከርሙበት ዘንድ የማይመች ስለሆነ የሚበዙት ቢቻላቸው በሰሜንና በደቡብ ምዕራብ ትይዩ ወዳለው ፊንቄ ወደሚሉት ወደ ቀርጤስ ወደብ ደርሰው ይከርሙ ዘንድ ከዚያ እንዲነሱ መከሩ። ልከኛም የደቡብ ነፋስ በነፈሰ ጊዜ እንዳሰቡት የሆነላቸው መስሏቸው ተነሱ። በቀርጤስም አጠገብ ጥግ ጥጉን አለፉ። ነገር ግን እጅግ ሳይዘገይ አውራቂስ የሚሉት አውሎ ነፋስ ከዚያ ወረደባቸው ይላል። እና ይሄ እንትኑ ይሄ የደቡብ ነፋስ ይንፈሳል። ሲነፍስ በጣም ደስ ይላል። እንግዲህ ሰላማዊ የሆነ መሰላቸው። ግን ይሄ በሰላም አስቀድሞ የነፈሰው መንፈስ ከኋላ ግን የሚያስከትለው ምን ነበረ? የታወቀ ነፋስ ነው። አውራቂስ ይባላል። አሜሪካ ሀገር ውስጥ ቶርዶን ነው ቶርናዶስ እንደሱ አይነት ነገር የሚባል አለ። ምድረ ሰማዩን የሚገለባብጥ፣ እንደዚህ እየተሽከረከረ ቤትን የሚፈነቅል፣ መኪናን የሚሸከም፣ መዓት የሚያደርግ ማለት ነው። እንደዛ አይነት ነፋስ ያመጣል ነው። የደቡብና የሰሜኑ ንፋስ ይንፈስ። ቤት በውጭ አይደለም፣ በገነቴ ላይ፣ በእኔ ላይ። ስለዚህ እነዚህ ሰዎች፣ ከዚህ በታች አላነበውም፣ ይበቃል። እነዚህ ሰዎች መርከቡ በከፍተኛ ነውጥ ውስጥ ያልፋል እና እንትን ማን ነው ጳውሎስም በመሃል ላይ እየገባ አይዟችሁ እዚህ ካለው ነፍስ አንዲትም ሰው ምን አይልም፣ አይጠፋም። ይሄን እግዚአብሔር ምን አድርጎኛል? ተናግሮኛል። ይሄን እንደሚያደርግ ደግሞ ምን አደርጋለሁ? አምናለሁ አለ። መርከቡ ተሰበረ። ያለው እህል ንብረት ሁሉ ግን ምን አደረጉ? ወደ ውጭ ጣሉት። አለኝ ብለው ሰው የሚመካበትን ነገር በሙሉ ምን አደረገ? ወደ ውጭ አስጣለ። በቃ በሕይወታችን ውስጥ የሚነሳው ነገር ምንም አያደርገንም። ግን የእሱ የሆነ ንብረት ካለ ግን ምን ያደርጋል? የዚህ ዓለም ገዥ ወደ እኔ ምን ይላል? ይመጣል። ከእኔ ግን አንዳች የለውም። ከእኔ ያንተ የእኔ ማንነት የታወቀ ነው። በእርሱ ዘንድ ምንም የለም። የአሮጌው የሰውነት ነገር ካለ ግን እንጥላለን። ከምኑ የተነሳ? ከተነሳው ነፋስ የተነሳ፣ ከአስጨናቂው ነገር የተነሳ የማንጥለው ለዘላለም ከኔ ጋር ይቆያል ብለን እንኳን የኔ ነው የምንለውን ነገር ሁሉ ምን ያደርገናል? ያስጥላል። ስለዚህ ነው ምን ያልን እያለን እንጸልይ እየተባባል ነው። ይንፈስ። አሜን። እና በዚህ ሀሳብ ነበረ ባለፈው ጊዜ የቋጨ ነው። ይህን ያህል ካስታወስኳችሁ የ32 የማቴዎስ ምዕራፍ 24 ቁጥር 32 ሐሳብ ማጠቃለያ ወይም ማሰሪያ ነገር የሆነ ሐሳብ ነው። እቺ 32ቷ ምንድን ነው የምትለው? ምሳሌውን ከበለስ ምን አድርጉ? ተማሩ። ጫፏ ምን ሲል ሲለሰልስ፣ ቅጠሏ ምን ሲሆን ሲያቆጠቁጥ፣ ምን ያን ጊዜ በጋ እንደቀረበ ታውቃላችሁ ይልና እንዲሁ እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ ይላል። ስለዚህ የዚህ የማቴዎስ 24 25 እስከ 26 ያለው ትልቁ ዋነኛው ርዕስ ሁል ጊዜ ደጋግመን እንደምንነጋገረው የጌታችን የኢየሱስ ክርስቶስ መምጣትና የዓለም መጨረሻ ወይም ማለቅ ምልክቶቹና ጊዜው መቼ ነው ተብሎ በተጠየቀ ጊዜ የሰጣቸው ምንድን ነው? ምላሾች ናቸው። ምልክቶቹ ናቸው። ምልክቶቹ እነዚህ ናቸው፣ ጊዜው ደግሞ እንዲህ ነው ብሎ ምን አደረገ ክርስቶስ? በብዙ ምሳሌ ተናገረ። ከተናገራቸው ምሳሌዎች መካከል 32ም ተጨማሪ ነው። እሱ ሲመጣ፣ ጌታ ሲገለጥ፣ ዓለም ስታልቅ ምንድን ነው የሚሆነው? መላእክቱም በታላቅ መለከት ድምፅ ምን ያደርጋል? ከታላቅ መለከት ድምፅ ጋር ምን ያደርጋል? ይልካቸዋል። ከሰማያት ዳርቻ እስከ ዳርቻ ከአራቱ ነፋሳት ለእርሱ ምን ያሉት የተመረጡትን ምን ያደርጋል? ይሰበሰባሉ ነው። እዚህ ጋር የሚነግረን ነገር የዚህ መቋጫ ነገር ነው። የተሰበሰቡትን ነው የሚያወራን። ምሳሌውን ከምን ተማሩ አለ? ከበለስ። የዚህ ነገር የመሰብሰቡን ነገር ልክ እንደ በለስ ነውና ከበለስ ተማሩ። በለስ ምን ሲሆን፣ ጫፉ ምን ሲሆን፣ ሲለሰልስ፣ ሲለመልም፣ ቅጠሉ ምን ሲሆን፣ ሲያቆጠቁጥ ምን ይባላል የሚባል ነገር አለ። በጋ ደረሰ። ምን አልፎ? ክረምት አልፎ። ወደ ሀሳቡ ከመግባቴ በፊት አንድ እናገረዋለሁ ብዬ ያሰብኩት ሀሳብ አለ። ጥቂት ነገር ስለሆነ ዛሬ የማወራው አንዳንድ ነገሮች ጨምሬ ልለፍ። ባለፈው ሳምንት ለመናገር ሞክሬያለሁ። ይሄንን ቃል በግርድፉ ስናነበው ትንሽ ላንብበው። ይህን ደጋግሜ አንብቤዋለሁ። እንዲሁ እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ። 34 እውነት እላችኋለሁ ይህ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም እያለ ይቀጥላል። ስለዚያች ቀን ስለዚያች ሰዓት ከአባት ብቻ በቀር የሰማይ መላእክት ቢሆኑ ልጅም ቢሆን የሚያውቅ የለም። እንደዚህ ነገር እንደዚህ እያልን ስንቀጥል በቀጥታ በፊደሉ ስናየው ምንድን ነው ሁሉ ነገር ወደ ውጭ ስናወጣው እንዴት ነው የሚሆነው? እንዴት ነው የሚፈጸመው? እያልን በተለይ ደግሞ ወደ ላይ ተመልሼ በወጣ ሰማያት ኃይላት ምን ይሆናሉ ይላል፣ ይናወጣሉ። ፀሐይም ምን ይሆናል? ይጨልማል። ጨረቃም እንደ ደም ይሆናል። ከዋክብቱም ከሰማይ ይወድቃሉ። የዛኔ የምንኖርበት ዓለም ምንድን ነው የሚሆነው?
ይህ ሁሉ ትርምስ በዚህ በተፈጥሮ በተፈጠረው በዚህ ፍጥረታዊ ዓለም ላይ እንደዚህ አይነት ክስተት ሲፈጸም ምንድን ነው የምንሆነው? እግዚአብሔር ምን አይነት ጨካኝ ነው ማለት ሰማያትን አናውጦ ከዋክብት አስቡ እንግዲህ እንደ ሳይንቲስቶቹ አነጋገር አንድ ከዋክብት ስፋቱ ከመሬት 100 ጊዜ የሚበልጥ ኮከብ አለ። ያ ኮከብ ወርዶ መሬትን ምን ሲል ይሄ በጣም አሰቃቂ ነገር ነው። ይሄንን ስንጠብቅ ማለት ነው። ይሄ በጣም አስፈሪ ነገር ነው። እንዲህ literally ቀጥታ ካየነው አስቸጋሪ ነገር ነው። ሰዎች ግን በጭከና ይሄንን እየሰበኩ ነው ያሉትና እግዚአብሔር ምሕረት ይስጣቸው።
አሜን።
ባለማስተዋል ማለት ነው። ነገሩ ምንድነው? ይሄንን እውነት ለማግኘት አንድ ያነሳሁት ሐሳብ ነበር። የኢዮብ መጽሐፍ ምዕራፍ 28 ላይ ነው ሐሳቡንና እሱ ነገር እንዲያው ልቤን ስለነካኝ ትንሽ እንዳወራው ፈልጌ ነው። ምዕራፍ 28 ከቁጥር 1 ጀምሮ በእውነት ብር የሚወጣበት ወርቅም የሚነጥርበት ስፍራ አለ ይላል። ብረት ከመሬት ውስጥ ይወሰዳል፣ መዳብም ከድንጋይ ይቀልጣል። ሰው ለጨለማ ፍጻሜን ያደርጋል፣ እርሱ ለጨለማ ፍጻሜን ያደርጋል ነው የሚለው የእንግሊዘኛው መጽሐፍ። የጨለማውንና የሞትን ጥላ ድንጋይ እስከ ወሰኑ ድረስ ይፈላልጋል። ሰው ከሚኖርበት ርቀው መውረጃ ይቆፍራሉ፣ ከሰውም እግር ተረሱ፣ ከሰዎችም ርቀው እየተንጠለጠሉ ይወዛወዛሉ። እንጀራም ከምድር ይወጣል፣ በእሳትም እንደሚሆን ታችኛው ይገላበጣል። ድንጋዩዋ የሰንፔሯ ስፍራ የወርቅም ድቃቂ አለው ካለ በኋላ መንገዷን ጭልፊት አያውቅም፣ የአሞራ ዓይን አላየውም፣ የትዕቢትም ልጆች አልረገጧትም፣ ደቦል አንበሳ አላለፈባትም። ሰውም ወደ ቡላ ድንጋይ እጁን ይዘረጋል፣ ተራራውን ከመሰረቱ ይገለብጣል፣ ድንጋይ ውስጥ መንዶልዶያ ይወቅራል። ዓይኑም ዕንቁን ሁሉ ታያለች፣ ፈሳሹም እንዳይንጠባጠብ ይገድባል። የተሰወረ ነገር ወደ ብርሃን ያወጣል። ነገር ግን ጥበብ የምትገኘው ወዴት ነው? የማስተዋል ስፍራ ወዴት ነው? ሰው መንገዷን አያውቅም፣ በሕያዋን ምድርም አትገኝም። ቀላይ በእኔ ውስጥ የለችም ይላል፣ ባህርም በእኔ ዘንድ የለችም ይላል። በምዝምዝ ወርቅ አትገኝም፣ ብርም ስለ ዋጋዋ አይመዘንም። በኦፊር ወርቅ በከበረም መርገድና በሰንፔር አትገመትም። ወርቅና ብርጭቆ አይወዳደሯትም፣ በጥሩ ዕቃም አትለወጥም። ምን ጥበብና ማስተዋል። ስለ ዛጎልና ስለ አልማዝ አይነገርም። የጥበብ ዋጋ ከቀይ ዕንቁ ይበልጣል። የኢትዮጵያ ቶጳዝዮን አይተካከላትም፣ በጥሩ ወርቅም አትገመትም። እንግዲያስ ጥበብ ከወዴት ትመጣለች? የማስተዋል ስፍራ ወዴት ነው? ከሕያዋን ሁሉ ዓይን ተሰውራለች፣ ከሰማይ ወፎችም ተሸሽጋለች። ጥፋትና ሞት ወሬዋን በጆሮዎቻችን ሰማን ብለዋል። ጥፋትና ምን ሞት እነሱ ብቻ ምን አድርገዋታል? ወሬ ሰምተዋል። ጥፋትና ሞት ወሬዋን በጆሮዎቻችን ምን አድርገነዋል? ሰማን ብለዋል። እግዚአብሔር መንገዷን ያስተውላል፣ እርሷም ስፍራውን ያውቃል። እሱ የምድርን ዳርቻ ይመለከታል፣ ከሰማይ በታች ያለው ሁሉ ያያል። ወደ መጨረሻው ልውረድ። ቁጥር 28 ሰውንም እነሆ እግዚአብሔርን መፍራት ጥበብ ነው፣ ከኃጢአትም መራቅ ማስተዋል ነው ይላል። ይሄ እንግዲህ ለሰው የጥፋትና የሞት ሰፈር ነው ማለት ነው። ምን እግዚአብሔርን ምን ማድረግ መፍራት፣ ከኃጢአትም ምን መሆን መራቅ። እነዚህ የሞት ሰፈሮች ናቸው። እነዚህ ለሰው የጥፋት ሰፈሮች ናቸው። እና እንደተባለው ጸሐፊው ወሬዋን ምን አድርገናል ሰማን ብለዋል። የማን የጥበብ መገኛ ከላይ ሰው ማዕድንን ሊያገኝ ምን ያደርጋል የተባለው ጉድጓድ ይቆፍራል። ወደ ውስጥ በቆፈረ ቁጥር ከሰው እይታ ምን ይሆናል? እይታ ብቻ አይደለም፣ ከሰውም ልብ እንደሚረሳ አይተናል። ስለዚህ ይሄ ለሰው ምኑ ነው ማለት ነው? ሞቱ ነው። እንዲሁ ደግሞ ጥበብና ምን ማስተዋልን ፍለጋ ሰው እንዲሁ ከሰው ልብ መረሳት አለበት። የእግዚአብሔር ጥበብና ከኃጢአት መራቅ ጽድቅን ምን ለማድረግ? ለማግኘት ከሰው ሰፈር መጥፋት አለበት። ከሰው እይታ መጥፋት አለበት። ከሰው ማስተዋል፣ ከሰው እውቀት፣ ከቴዎሎጂ ትምህርት፣ ከሃይማኖት ቤት ሰፈር ምን መሆን መራቅ አለበት። ካልሞተ ከዚህ ሰፈር ካልጠፋ እግዚአብሔርን መፍራት የሚባል ነገር ሊያገኝ አይችልም። እግዚአብሔርን መፍራት በሱ ፊት እንዲህ መንቀጥቀጥ መርበትበት አይነት ነገር ይመስላል። እንዲህ ፊት ለፊት ሲታይ የሆነ መሸበር ምን ማለት ይመስላል፣ ግን አይደለም። እግዚአብሔርን መፍራት ማለት እግዚአብሔርን መውደድ ማለት ነው። እግዚአብሔር የሚለውን መስማት ማለት ነው። እግዚአብሔር ያለው ነገር ልክ ነው ብሎ ምን ማድረግ መቀበል ማለት ነው። እግዚአብሔር የኔን ማንነት የኔን ስብዕና አንተ እንዲህ ነህ ሲለኝ ከፈራሁት ምን አደርገዋለሁ? ያለ ጭቅጭቅ እቀበለዋለሁ ማለት ነው። አንዳንድ አባባል አለ፣ እግዚአብሔር ያለኝ ነኝ የሚባለው ነገር አለ። ያዛ ውጪ ላይ ጮክ ተብሎ ይባላል። እኛ ጋር ብዙ ጮክ ባንልም ሙያ በልብ ነው ስለምንል እግዚአብሔር ያለኝ ነኝ እኔ ምን ታልፋለህ፣ ትወርሳለህ፣ አዎ ብሏል እሱ ይባላል። ግን ስለ ማንነት ስለ ባህሪ እግዚአብሔር ያለህ ነህ ብንለው ይቆማል። ጩኸቱ ሁሉ ችግር ውስጥ ይገባል። እግዚአብሔር ስለ አንተ ምን እንዳለ አላወቅም። እንግዲህ ብዙ እንዳልገባ ሐሳቤ ይሄ አይደለም። ምን ልል ነው? እግዚአብሔር ያለን አንተን አለማየሁም በመስቀል ላይ ድራሽህን አጥፍቼዋለሁ ነው ያለው። ከዛ በኋላ የኔ ማንነት ነው በአንተ ያለው። በእርሱ የተፈጠረው አዲሱን ሰው ምን አድርገናል? ለብሰናል። እግዚአብሔር ያለው ይሄ ነው። ይሄ ደግሞ ሞትና ጥፋት ነው ለአሮጌው ሰው። ይሄ ሰምቶ ሄደው ወሬዋን ሰማን አይደል የተባለው። አሁን ግን ይሄ ወሬ ብቻ አይደለም። እዚህ ጋር በነገራችሁ ላይ ወሬውን ሰምቷል። ያ ሰው ሲያወራ ነበር። ግን ወደ ኑሮ ሰፈር ሲመጣ ግን አለቀለት። ይሄ አዲሱ ፍጥረት ይሄ አዲሱ ሰው ግን ማስተዋል ነው፣ እንደገና ጥበብ ነው፣ እግዚአብሔርን መፍራት ነው ማለት ነው። ከኃጢአት መራቅ አዲስ ስብዕና ነው፣ ሌላ እኮ አይደለም። ከኃጢአት መራቅ ማለት እኮ እንዲህ ነበረ ላለመንካት መራቅ ሳይሆን የጽድቅ ማንነት ነው። የኃጢአታዊ ባህሪ ከሰው ሕይወት ውስጥ ምን መሆኑ መሻሩን አመልካች ነገር ነው፣ መሞቱን አመልካች ነገር ነው ማለት ነው። ስለዚህ ምንድነው ላወራ የፈለኩት ነገር፣ ሰው ለውጫዊው ነገር ለፊደሉ ምን ካልሆነ፣ ካልተቀበረ፣ ወደ ምድር ጥልቅ ካልወረደ፣ ካልጠፋ በስተቀር እዚህ ፊደል ላይ የተጻፈውን ቃል ሊያስተውል አይችልም። እግዚአብሔርን መፍራት አይችልም። የእግዚአብሔርን ሐሳብ እግዚአብሔር ያለውን ነገር በመንፈስ ጠልቆ ሊረዳው አይችልም ለማለት ነው። የእግዚአብሔር መንግስትን ነገር አስተውሎ ሊያገኘው አይችልምና የዛሬውንም ሐሳብ ስናይ እያየንም ሳለ ወርደን ነው ማለትም ጠፍተን ነው እንጂ የሚባለውን ነገር እንኳን ማስተዋል አንችልም። ያው እንግዲህ በቀን ውሏችን የሚገጥሙ ነገሮች ከትምህርታችን ጋር እንዲህ ሲመጡ እናያለን። ትላንትና ከትላንት ወዲያ ወንድሜ ደምስ የሆነ ነገር ለጠፈና አንድ ሰው ማንሳት ጀመረ። እሱም እኔም እየተፈራረቅን እናወራለን እና በትክክል እሱ ለሚለው ነገር ትክክለኛ መልስ ነው እያነሳው የምመልስለት። እንዴ እኔ የምናገረው ሌላ፣ አንተ የምትመልሰው ሌላ አለኝ። እንዴ ግራ ነው የገባኝ። ያነሳውን ሐሳብ አነሳው፣ በእግዚአብሔር ቃል ደግፌ ይሄ ነው ስለው no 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 እያለ ብዙ ያወራል። ምን ላወራችሁ ፈልጌ ነው፣ ይሄ ነገር ካልሞቱ በስተቀር ምን አይልም አይታይም ለማለት ነው። ብዥታን ይፈጥራል፣ ግራ ያጋባል። እሱ ባልሞተ ማንነት በውጫዊ ሰውነት ክርስቶስ ከሞት ተነስቷል። ሲያርግም በሰውነት ነው። ከፈለክ ደግሞ ለቶማስም ምን አድርገኝ ዳሰኝ ብሏል። ለማርያምም እንዲህ ታይቷል። እንዴት ይህንን ምንድን ነው ትቃወማለህ? እንዴት በሰማይ አሁን እሱ የለም ትላለህ? ነው ጭቅጭቁ። ይህንን ለማስረዳት እንግዲህ ጭንቅ ሆነብን። እዚህ ጭንቅ አይሆንም። የሚፈታልን እግዚአብሔር ስላለ እግዚአብሔር ይመስገን። እነሱንም ደግሞ የሚፈታው እግዚአብሔር በሕይወታቸው ውስጥ ይግጠማቸው። ስለዚህ ምሳሌውን ከምን ተማሩ? ከበለስ ተማሩ። ጫፏ ሲያቆጠቁጥ ቅጠሏ ምን ሲል፣ ይቅርታ፣ ጫፏ ሲለሰልስ ቅጠሏ ሲያቆጠቁጥ ያን ጊዜ ምን ደረሰ ይባላል። የሉቃስ ሐሳብ ዛፎችና በለስ ብሎ ሁለቱንም ያገናኘዋል። Already ይሄ የበጋ ወራት ላይ በምድር ላይ የበቀሉት ዛፎች ወይም ለምለም ነገሮች ሁሉ ምን ይሆናሉ? ያቆጠቁጣሉ፣ ይለሰልሳሉ። እዛ ጋር በለስ ብቻ አላስቀመጠም የሉቃሱ፣ የማቴዎሱ በለስን ብቻ አስቀምጧል። በለስ ምንድን ነው በመጽሐፍ ቅዱስ ምሳሌው? ምክንያቱም ምሳሌውን ከበለስ ተማሩ ስላለ ክርስቶስ ምሳሌው ጀርባ ብዙ እውነቶች እንዳሉ እየነገረን ነውና መጽሐፍን ስናገላብጥ ምሳሌው ማናት? በዛ ዘመን እስራኤል ናት። ፍሬ ሊያገኝባት መጣ ይላል አንድ ቦታ ላይ። ጠጋ ብሎ ቅጠሉ ምን ብሏል? ሲያንዠረግግ ፍሬ ያገኛለሁ ብሎ ሲመጣ ፍሬ አላገኝም። ለዘላለም ምን አይገኝም ብሻላት ጊዜ የምኖራት ነበረ፣ ፍሬ ማፍራት ነበረባት። ያ ጊዜ ማለት እስራኤል ናት። እስራኤል ክርስቶስ ምን ማድረግ ነበረባት? መቀበል ነበረባት። ፍሬዋ እሱ ነው። የመጣላትን ጌታ ልትቀበለው የሚገባት ጊዜ ነበረ። ግን ምን አረጋት? እምቢ ስላለች ተረገመች። በ70 ዓመተ ምህረት ምን ሆኑ? እንደተበተኑ እናያለን። ሀገረ ቢስ መንግስተ ቢስ ሲሆኑ ሲበተኑ እናያለን ለ2000 ዘመን። ግን እዚህ ጋር የተጻፈው ነገር በለስ ምን ሲል ሲለሰልስ ቅጠሉን ሲያቆጠቁጥ የሚለው ሐሳብ የእስራኤል ዳግመኛ ምን መሆን መሰባሰብን literally በፊደል በውጫዊ ትንቢት የእስራኤል እንደገና ምን መሆን ነው? መሰባሰብ ነው ተብሎ ይነገራል። የበለስ ትርጉም እሱ እንደሆነ ተነግሮ፣ ግን እኛ አሁን ስለኛ ነውና የምናየው ይሄ ማንን ያመለክታል ታዲያ? እስራኤል ማለት ምሳሌው ማን ነው ስንል ቤተ ክርስቲያን ነው። ልጆችን የሚመለከት ጉዳይ ነው ማለት ነው። ከላይ ደጋግሜ እንዳነበብ ለእርሱ የተመረጡትን ምን ይሆናሉ? ይሰበሰባሉ። እና ምሳሌውን ከምን ተማሩ? ከበለስ ተማሩ። እና የልጆች ምን መሆን መከማቸት፣ መሰባሰብ። ያ ማለት ምን ማለት ነው ተባብለናል። የጌታ መምጣት መገለጥ እንደሆነ ነው። ይህ በወቅት ደግሞ ምሳሌ ተቀምጧል። ምንድን ነው የሚለው ወቅቱ በጋ ምን እንደሆነ እንደቀረበ የዛኔ ታውቃላችሁ ይላል። በመኃልየ ላይ ምን ይላል? ምዕራፍ 2 ቁጥር 10 ላይ ውዴ እንዲህ ብሎ ተናገረኝ፣ ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ። እነሆ ክረምት ምን ሆነ? አለፈ፣ ዝናቡ አልፎ ሄደ፣ አበቦች በምድር ላይ ተገለጡ፣ የዜማ ጊዜ ደረሰ፣ የቁሬም ቃል በምድራችን ተሰማ። በለሱ ጎመራ፣ ወይኖችም አበቡ፣ መዓዛ ሰጡ። ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ እያለ እንትኑ ቅኔው ይቀጥላል። እዚህ ጋር የመጣሁት ይሄ ክረምት እንዳለፈ የዝናብ ጊዜ ምን እንደሆነ እንዳለፈ፣ ነገር ግን የበጋ ወቅት እንደመጣ የሚያሳይ ነው። ክረምትና በጋ የሰው ሕይወት ነው፣ የኛ ሕይወት ነው። ክረምት የአስቸጋሪ የሕይወት ጊዜ ነው። የክረምት ወራት የአሮጌው የአዳማዊው ባህሪ፣ የሃይማኖታዊው ስርዓት፣ የሁለትነት፣ የሕጉ የመውደቅ፣ የመነሳት፣ የመጮህ፣ የማልቀስ፣ የጭንቀት፣ የፍርሃት፣ እንደገና ደግሞ አንዳንዴ ደስታ፣ እንዲህ አይነት የተዘበራረቀ የህይወት ዘመንን ያመለክታል።
ከላይ እንደተባለው መላእክቱንም በታላቅ መለከት ምን ያደርጋቸዋል? ድምፅ ይልካቸዋል ነው ያለው። ከዛ በአራቱም አቅጣጫ ያሉትን ምን ያደርጋል? ይሰበስብ። በምንድን ነው የሚሰበስባቸው? በታላቅ መለከት ምን ድምፅ ነው። ይሄ የወንጌሉ የምስራች ነው። የእግዚአብሔር መንግስት ምን እንደሆነ እንደተገለጠ የዘላለም ወንጌል ብስራት ምን ሲሆን ሲነገር ለሰው ክረምት ያልፍለታል፣ በጋ ይሆንለታል። በዚህ በእግዚአብሔር መንግስት ወንጌል ጨለማው ምን ሲሆን ሲገፈፍ ማለት ነው። የአመፅ ሰው ምን መሆን መሻርን ነው የሚያመለክተው። በተለይ አንዳንድ ጥቅሶችን ለመያዝ በዚህ ሐሳብ ላይ እንድናየው እንፈልገዋለን። ዳንኤል ምዕራፍ 9 24 ላይ አመፃን ይጨርስ ኃጢአትንም ይፈጽም በደልንም ያስተሰርይ የዘላለምንም ጽድቅ ያግባ ራእይና ትንቢት ያትም ቅድስተ ቅዱሳንንም ይቀባ ዘንድ በሕዝብና በቅድስት ከተማ ላይ 70 ሱባኤ ምን ሆኗል? ተቆጥሯል። ይህ ጊዜ ተቆጥሯል። ይሄ የጌታ መምጣት ነው። ቤተ መቅደሱን ምን ማድረግ? መፈጸም። የፍጹምነትን ወንጌል ምን ማድረግ? ማብሰር። የእግዚአብሔር ስም ብሩክ ይሁን። እኔ ስለዚህ ወንጌል እግዚአብሔር ይመስገን። ምን ያሳቀኝ ያው በአንደበት ይመስገን የምትለው ቃል በጣም ትንሽ ስለሆነችብኝ ነው። ብዙ ነገሮችን ዛሬ ከወንድሞቼ ጋር ሳወራ አንዳንድ ነገሮችን ሳስታውስ ነበርና አንድ ነገር ጨምሬ ልንገራችሁ። ወደ 76 75 ዓመተ ምህረት አካባቢ መሰለኝ፣ እኔ በ73 ነው ጌታን ያገኘሁትና ያው የእግዚአብሔር ልጅ ነው የሚል ቃል አለ። ሰዎችም እንዲህ ያቀምሷቸዋል። እኔ ጋ ግን ያ ነገር ከፋ። በቃ ልፈነዳ ልፈነዳ ደረሱ። ማለትም በመንፈስ እንኳን ፈንድቻለሁ። ሰው ለእኔ ምንም አልነበረም። በቃ የሰው ነገር በፍጹም ሊገባኝ የማይችል ሆንኩ። የእግዚአብሔር ልጅ ነኝ እያልኩ አስፓልት ለአስፓልት እንደ እብድ ሮጥ ነበር። ከነበረው መንፈስ ኃይል የተነሳ መንግስቱ ኃይለማርያም ነበር የሚገዛውና ገብቼ ልንገረው አልኩኝ። ሄጄ ዘቦቹ እባክህ አንተ ሰው፣ እባክህ አንተ ልጅ እባክህ ብሎ ኧረ እኔ ያንተ ገንዘብ አይደለም፣ ለሰውየው ገብቼ ልንገረው አልኩኝ። ኧረ እባክህ ሂድልን እባክህ ብለው ማለት ይሄ ፍንዳታው በጣም ከፍተኛ ነበር። ከዛ ምንድን ነው ልጅ ነኝ። ይሄ ልጅነት በጣም ኃይለኛ ኃይለኛ ሁኔታ ውስጥ ከተተኝ። ከዛ ያው መተንፈስ አይቀርም ማለት ትንሽ ቀዝቀዝ ይላል ነገሩ። በነገራችሁ ላይ ቀዝቀዝ ሲል normal ሰው ሆንኩና የሰው ከዛ መርካቶ አካባቢ ነው አስታውሳለሁ፣ የጣና ገበያ አካባቢ ነኝ ያለሁትና መጣና አንተ ምንድን ነህ አለኝ። እኔማ የእግዚአብሔር ልጅ። አሃ እግዚአብሔር ነህ አለ። ኧረ በኢየሱስ ስም ሂድ ብዬ ምድር ተከፍታ ብትውጠኝ እንዴ ስመ አብ ወልድ እንዴት እንደዚህ ይለኛል ብዬ ከዛ በኋላ ይቺ ልጅ ነኝ የምትለዋ ነገር አደጋ ውስጥ ከተተች። ማለት ከህልውና ውጭ ልታወጣኝ ነው እንዴ? ምን ማለት ነው? እኔ እግዚአብሔር እንዴ ከኔ ራቅ። ይቺን በቃ ደፈንኳት። ይኸው ወደ መንግስቱ ስመጣ እንዲያውም ዴዞ ዋልተር መጥቶ ነበር አንድ ጊዜና እነተገኝ መንገድ ላይ አግኝተው ናና ብለውኝ እኔ church ነኝ እኮ ያለሁት እዛ ወደ መኝታ ቤቱ ገባን፣ ወደ ሆቴሉ ስንመጣ "Oh, God is coming" አለ። ምንድን ነው የሚለኝ ሰውዬ? ሌላው የማወራችሁ ነገር ምንድን ነው? Church ውስጥ እያገለገልኩ ነው። አሁን የመንግስት ወንጌል ሊመጣ ነው፣ ጋዜጣው ሊደርስ ነው። ከዛ በፊት ግን የእንትን ትምህርት አስተምራለሁ፣ የዎችማኒን ትምህርት ስለ ጽድቅ እያወራሁ እሱ በጽድቅ ያቃጥላችሁና ግን አንዳንድ ነገሮች ይቀሩታል። እና እኔ ደግሞ ለጽድቅ ያለኝ ጥማት ተዉት፣ አሁን ከንግግር በላይ ነው። ይቺ አሁን ያነበብኳት ቃል አመፃ ምን ሆኗል? ተፈጽሟል። ኃጢአትም ምን ሆኗል? አልቋል። የዘላለም ጽድቅ ምን ሆኗል? ገብቷል የሚል አንድ ጋዜጣ ላይ በጣም በኃይለኛ ይሰበክ ነበር በዛ ሰዓት። ከዛ ትንታኔ ያለው ከስር እና እኔ ፍጹም ነኝ ማለት ነው፣ ያለ ኃጢአት ነኝ። Wow! ያበድኩት እብደት ልነግራችሁ አልችልም። ምክንያቱም ውስጤ በጣም ያወራኛል። ግን ከላይ የሚመጡት ብዙ ከውጭ የሚመጡት ትምህርቶች ግን ምን ያደርጉታል? ይሄኛው ግን ከውጭ መጣና ልክ ነው አለ። አሜን። ይሄ ነው እግዚአብሔርን መፍራት። ይሄ ነው በጋን የሚያመጣ በህይወታችን ውስጥ፣ ክረምትን ምን የሚያደርግ የሚያሳልፍልን። ይሄ ነው እንግዲህ ውድና ውዱና ውዲቷ ቅኔ ምን የሚያደርጉት የሚቀናኙት በዚህ ስፍራ ላይ ነው። ውዴ ሆይ ምን ሁኚ ተነሺ ማለት ውድና ውድ በተካከለ ክብር ላይ ናቸው ያሉት ቤተ ክርስቲያንና ክርስቶስ። እንዴ ክርስቶስ ኃጢአተኛ ሚስት ነው እንዲህ ያለው? ስለ እርሷ አይደለ እንዴ ራሱን አሳልፎ ምን አደረገ ነው የሚለን? ሰጠ። የፊት መጨማደድ እንከን እንዳይኖርባት ሃሌሉያ ይፈጽማት ዘንድ ሕይወቱን አሳልፎ ከሰጠ ከሱ ጋራ በባህሪ በማንነት እኩል ናት ማለት ነው። አሜን። ይሄ ወንጌል የሚያወራው እውነት ነው። ማንም ግን ምን ሊለው ይችላል? ወደ ውጭ ሊለው ይችላል። ግን እኛ ወደ ውስጥ ነው። ክብር ለእግዚአብሔር ይሁን። ይሄ ለእኛ ሕይወታችን ነው። ይሄ መሰረታችን ነው። እዚህ መሰረት ላይ ካልቆምን ድል የሚባል ነገር እንጅሩ የለም። ብዙ ባውቅ ጥሩ ነበር። ይሄ እንጅሩ የሚባለው ቋንቋ እሰብክበት ነበር ማለት ነው፣ አስተምርበት ነበር እና የለም። የኛ መሰረት ጽድቅ ነው። የመለኮት ባህሪ ነው። ክርስቶስ ነው። በዚህ ነው ምን የሆንነው የበቀልነው የምናድገውም በዚህ ነው። አለዛ ከውጭ ያለውን ኃይል መቋቋም አንችልም። ምክንያቱም ውጊያችሁ ከደምና ከስጋ ጋር አይደለም፣ በአየር ላይ ካሉ ከርኩሳን መናፍስት ምን አንድ የሆነ ሰራዊት ነው የሚለው፣ ኃይላት ነው የሚለው። ይህን የሚችለው ክርስቶስ ብቻ ነው። በቃ የሰው ስብዕና ከዚህ ጋር መላተም አይችልም፣ ምንም ነው። ስለዚህ ለዚህ ነው ወደኋላ እንመለስ። የእስራኤል ሕዝብ እሱ እንግዲህ ያሳያችሁ ሊጥ ነው የያዘው፣ ለመንገድ ላይ የሚሆን ዳቦ ልጆቹን ምኑን ነው የያዘው። ቢይዝ በትር ነው የመጣበት። ጦር ግን ምንድን ነው የያዘው? ጦርና ጋሻ። በዘመኑ አለ የተባለ ወደ ዛሬ ስናመጣ ኒውክሌር ቦምብ ነው የያዘው፣ ወይም ደግሞ ሮኬት ነው የያዘው። በጦር ኃይል የተደራጀ ኃይል ነው የመጣበት። ሲያይ እጅግ ነው ምን የሆነው የተረበሸው። ለዚህ ሕዝብ እግዚአብሔር ካልሆነ በስተቀር አልቆለታል። ዛሬም ይኸው ነው። ከፊት ያለውን ባህር በምን ኃይል እንዴት ሊተርፍ ይችላል? ዛሬም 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 በሕይወታችን ላይ የሚከሰቱት ክስተቶች የዚህን ያህል ብርቱ ናቸው ማለት ከአቅም በላይ ነው። በፍጹም ከኛ ሕይወት በላይ ነው። ለምን እንሞት ዘንድ ጥፋትና ሞት ወሬዋን ሰምተዋል። ይሄ ጥፋት ይሄ ወሬ ወደ ሕይወታችን ምን እንዲል እንዲመጣና አስቀድመን እኛ እንድንጠፋ እግዚአብሔር ብቻ በቤቱ እንዲነግስ ከዛ በኋላ ከእግዚአብሔር ጋር የሚጣላ ይደቃል። ሌላ ምንም አይደለም። ስለዚህ የዕለት ዕለት ሕይወታችንን ነው እያወራሁ ያለሁት። ስለዚህ ይሄ የበለሱ ጉዳይ የምስራች ወንጌል ነው የሚነግረን የመዳን ንጋት እንደሆነ፣ አሮጌው ዘመን ምን እንደሆነ እንዳለፈ፣ አዲሱ የአዲስ ዓለም ስርዓት መንግስት ምን እንደሆነ እንደተገለጠ በየት በምድር በሰው ሕይወት ውስጥ አንድ የሚገርመኝ ጥቅስ አለና እሱንና ሌላ አንድ ነገር አይተን እንጨርሳለን። አለመጥፋትን ወደ ውጭ አውጥቷል የሚለው ቃል ነው። ሁለተኛው ነው መሰለኝ። አንደኛ
ጢሞቴዎስ። ምዕራፍ 1።
Okay።
ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 13።
ተባረክ። ቁጥር
12፣ 11።
10 10 እና 11። አሁን ግን በመድኃኒታችን በኢየሱስ ክርስቶስ ምን መሆን መገለጥ ታይቷል። ምኑ ያዳነን በቅዱስ አጠራር የጠራን እግዚአብሔር ነውና፣ ይህም እንደ ራሱ ሐሳብና ጸጋ መጠን እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ምን ሆኖናል? ተሰጥቶናል። አሜን። አሁን በሁሉ ዘንድ አለ። ነገር ግን ቁጥር 10 እና 11 ግን አሁን ግን ይላል። የእግዚአብሔር ስም ብሩክ ይሁን። አሁን የሆነልንን በሙሉ ይጠራናል። ምንድን ነው የሆነው? በኢየሱስ ክርስቶስ መገለጥ ታይቷል። ምንድን ነው የታየው? እርሱ ሞትን ሽሯል። ሞትን ሽሯልና እኔ ሰባኪና ሐዋርያ አሕዛብንም አስተማሪ እንድሆን በተሾምኩበት በወንጌል ሕይወትንና አለመጥፋትን ወዴት? ወደ ብርሃን አውጥቷል። ማለት ወደ ገሃዱ ዓለም ምን አድርጎታል? ይኸው በአንደበቴ እየጮኩ እየተናገርኩት ነው ማለት ነው። ገልጦታል። ይሄ የተሰወረ ነገር ነው። ይሄ የተሰጠ ነገር ነው። ይሄ በሰው ሁሉ ዘንድ አለ። ግን በክርስቶስ መምጣት በመንግስቱ ወንጌል የምስራች መሰበክ ምን ሆኗል? ለዚህ ወንጌል እኔ ሰባኪና ሐዋርያ ሆንኩለት ይላል። እኛም ደግሞ ከጳውሎስ ይልቅ በዚህ ዘመን ያለን እኛ የእግዚአብሔር ልጆች ይሄ የወንጌል ሰባኪነት አደራ በላያችን ላይ አለ። ለሰው ሁሉ የሞት ምን መሆን መሻር፣ ሕይወትንና ምን አለ አለመጥፋትን በሰው ሁሉ ሕይወት እንደመጣ እናወራለን። ትንሣኤ፣ አለመበስበስ፣ አለመሞት፣ አለመዋረድ፣ አለማልቀስ፣ አለመጨነቅ። ክብር ለእግዚአብሔር ይሁን። እነዚህ የሰው ባህሪያቶች።